ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሽርካ ኦርቶዶክሳውያን ግድያ እንደቀጠለ መሆኑን የአካባቢው ነዋሪዎች ገለጹ። በምስራቅ አርሲ ሀገረ ስብከት ሽርካ ወረዳ የወረዳ ቤተ ክህነቱን ስራ አስኪያጅ ጨምሮ 20 ኦርቶዶክሳውያን በታጣቂዎች ግድያና እገታ እንደተፈጸመባቸው የአካባቢው ነዋሪዎች ገልጸዋል። እንደ ነዋሪዎቹ ገለጻ ከሆነ ከታገቱት ውስጥም የወረዳ ቤተ ክህነቱን ስራ አስኪያጅና ሌሎች 8 ኦርቶዶክሳውያን ገንዘብ ከፍለው የተለቀቁ ሲሆን ቁጥራቸው ያልታወቁ ሰዎች ግድያ እንደተፈጸመባቸውና ያሉበት ቦታም እንደማይታወቅ ገልጸዋል። ከ80 በላይ የሚሆኑ ኦርቶዶክሳውያን ከብቶቻቸው በታጣቂዎች እንደተወሰዱባቸውም የገለጹት የአካባቢው ነዋሪዎች ከሀገረ ስብከቱ ጀምሮ እስከ ጠቅላይ ቤተ ክህነት በወረዳቸው እየተፈጸመ ያለውን ግፍ ትኩረት አለመሰጠቱ እንዳሳዘናቸውም ገልጸዋል። እንደ አውሬ እየታደንን ስንገደል ድምፅ ትሆኑን ዘንድ እንማጽናችኋለን ያሉት የአካባቢው ነዋሪዎች አክለውም መንግስት የዜጎቹን ደህንነት የመጠበቅ ግዴታ እንዳለበት በመገንዘብ ሞታችንን ሊያስቆምና መፍትሄ ሊያመጣልን ይገባል ሲሉም አሳስበዋል። የስብከተ ወንጌልና የአብነት ትምህርት አገልግሎቶችን ለማጠናከር የሚያስችል ምክክር ተካሄደም። የምክክር መርሃ ግብሩ በጌዲዮ ኮሬና ቡርጂ ሀገረ ስብከት በዲላ ከተማ የተካሄደ ሲሆን ማኅበረ ቅዱሳን በሀገረ ስብከቱ ውስጥ በስብከተ ወንጌል እና በሐዋርያዊ አገልግሎት እንዲሁም በአብነት ትምህርት ቤቶች ላይ ያተኮረ የተለያዩ ፕሮጀክቶችን ቀርጾ ተግባራዊ ለማድረግ እየሰራ መሆኑም ተገልጿል። በምክክር መርሃ ግብሩ ላይ የተገኙት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ገሪማ እንደገለጹት ማኅበሩ አሁን በሀገረ ስብከቱ ሊተገብር ያሰባቸውን ፕሮጀክቶች እንዲሳኩ አስፈላጊውን ድጋፍ እናደርጋለን ሲሉም አሳውቀዋል። በዕለቱ ብፁዕነታቸው በሀገረ ስብከቱ የተከናወኑ ተግባራትን ለልዑካኑ ያስጎበኙ ሲሆን ማህበሩ በሀገረ ስብከቱ የመጀመሪያ የሆነውንና በ2018 ዓ.ም ለሚያስገነባው የአብነት ትምህርት ቤት የሚሆን 450 ካሬ ሜትር ቦታ መዘጋጀቱንም ተገልጿል። በዳውሮ ኮንታ ሀገረ ስብከት በአገልግሎት ላይ ላሉ ዲያቆናት የ3 ወራት ስልጠና ተዘጋጀ። በሀገረ ስብከቱ ከተለያዩ ወረዳ ቤተ ክህነት ለተውጣጡና በአገልግሎት ላይ ላሉ ዲያቆናት የ3 ወራት ስልጠና የሚሰጥ መሆኑ ተገልጿል። በቶጫ ርዕሰ አድባራት ደብረ መድኃኒት መድኃኔ ዓለም ገዳም አብነት ትምህርት ቤት የሚሰጠው ይህ ስልጠና ከጥር 1 ቀን እስከ መጋቢት 30 ቀን 2017 ዓ.ም ለ3 ተከታታይ ወራት እንደሚቆይም ተመላክቷል። በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ጢሞቴዎስ አሳሳቢነት የተዘጋጀው ይህ ስልጠና ሙሉ ወጪ የሚሸፈነው በውጭ ሀገራት በሚኖሩ በጎ አድራጊ ምዕመናን የገንዘብ ድጋፍ እንደሆነም ተገልጿል። መረጃው የዳውሮ ሀገረ ስብከት መገናኛ ብዙኃን ነው። የፍቼ ወረዳ ማዕከል የአባላት ቃል ኪዳን ማደሻ መርሃ ግብር አከናወነ። በማኅበረ ቅዱሳን የፍቼ ወረዳ ማዕከል አገልግሎቴን አከብራለሁ በሚል መሪ ቃል የአባላት ቃል ኪዳን ማደሻ መርሃ ግብር ያካሄደ ሲሆን በመርሃ ግብሩ ከ250 በላይ አባላት እንደተሳተፉም ተገልጿል። የማዕከሉን አገልግሎት ለማሳደግ የአባላትን ግንኙነት ለማጠናከርና አዳዲስ አባላትን ለማፍራት ታቅዶ በተዘጋጀው በዚህ መርሃ ግብር ወረዳ ማዕከሉ ተተኪ አገልጋዮችን ለማፍራት የሕፃናት ፕሮጀክት ቀርጾ እያስተማራቸው የሚገኙ የአብነት ተማሪዎች ያሉበትን ሁኔታ የሚያመላክት ሪፖርት መቅረቡም ተገልጿል። በተጨማሪም የቀድሞ የማህበሩ አባላት ስለ አገልግሎት ፈተናዎችና መፍትሄዎቻቸው የልምድ ልውውጥ ያደረጉ ሲሆን ይህ መርሃ ግብር በቀጣይ በሌሎች 11 ወረዳ ማዕከላትም እንደሚቀጥል ተገልጿል። መረጃው በማኅበረ ቅዱሳን የፍቼ ማዕከል ነው። ለዕለቱ ያዝንላችሁ አጫጭር መረጃዎች የእስካሁኖቹን ይመስሉ ነበረ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።